June 23 የ27 ዓመቷ ሜሪ አን ሞታ ተገኘች። በድኑ የሜሪ አካል መጀመሪያ ሲታይ ግን ሞቶ የተገኘ ሰው ሳይሆን አንድ ፎቶ ለመነሳት የተዘጋጀች ቄንጠኛ ሴት ነበር የምትመስለው። አበባ በእጆቿ ይዛ እጆቿን አጠላልፋ ሞታ የተገኘችው ሜሪ ሆን ተብሎ በሰው እጅ እንደተገደለችና ነገሩም አጋጣሚ ሳይሆን ታቅዶበት የተፈጸመ ወንጀል ነው በሚል ፖሊስ ምርመራውን ጀመረ። ውድ ቤተሰቦቼ እንደምን ቆያችሁኝ? ሰላማችሁ በያላችሁበት ይብዛላችሁ እያልኩኝ ዛሬ በአንድ አስገራሚ ወንጀል ታሪክ መጥቻለሁ። የወንጀል ታሪክ ምንም እንኳን ዘግናኝና አሰቃቂ ቢሆንም ድርጊቱ ፖሊሶችን ሳይቀር አስገርሞ አማላዩ ነፍሰ ገዳይ የሚል ቅጽል ስም እንዲሰጡት አስገድዷቸዋል። ይህን ቪዲዮ ተመልክታችሁ ስትጨርሱ በ comment ላይ የተሰማችሁን ሀሳብ እንድታጋሩኝ ከወዲሁ እየጠየቅኩኝ፣ ቪዲዮ ከተመቻችሁ like በማድረግ አዲስ የሚሆናችሁ subscribe እያደረጋችሁ ይህን ቻናል ተቀላቀሉ እያልኩ ወደ ታሪኩ ልለፍ። ሜሪ ሞታ ከተገኘችበት June 23 አንድ ቀን ቀደም ብሎ ምሽት ላይ ከጓደኞቿ ጋር ለመዝናናት ወደ አንድ ፓፓጋዮ የተባለ የምሽት ክለብ ታምራለች። በዛም ስትደንስ፣ ስትጠጣና ስትጫወት ለሚያያት ሰው ደስተኛ መሆኗ አያጠራጥረውም ነበር። ታዲያ ሜሪ በዛ ምሽት አንድ ሰው ስትተዋወቅ እዛ ከሷ ጋር የነበሩ ሰዎች ተመልክተዋት ነበር። ነገር ግን June 23 ጠዋት ላይ ሜሪ በከፍተኛ ሁኔታ ድብደባ ደርሶባትና እርቃኗን ሆና በእጇም አበባ ታቅፋ ሞታ ተገኘች። የሜሪን አሟሟት የተመለከተው የፖሊስ ምርመራ ቡድን ይህ የአጋጣሚ ወንጀል ሳይሆን አንድ የሆነ መልእክት ማስተላለፍ የፈለገ ሰው ሆን ብሎ የፈጸመው ነው፣ በዚህም በቀጣይ ሌላ ወንጀል ሊከሰት ይችላል የሚል መላምት ያስቀምጣል። ከሜሪ ሞት 6 ሳምንታት በኋላ የፖሊስ መላምት እውነት ሆኖ ይገኛል። August 9 1990 ካሮል ቤቲ የተባለች የ35 ዓመት ሴት በቤቷ ውስጥ ሆና ክፉኛ ተደብድባ እርቃኗን ሞታ ተገኘች። መጀመሪያ በታየችበት አጋጣሚ እግሯ ተዘረጋግቶ በሰውነቷ ውስጥም ትልቅ መጠን ያለው መሳሪያ ተከቶባት ነበር። ለብቻዋ የምትኖረውና በሰዎች ዘንድ ተወዳጅ የሆነችው ካሮል መሞቷ የታወቀው የስራ ባልደረባዋ የሆነችው ሴት ስራ አለመግባቷና ስልክም አለመመለሷ አሳስቧት ለፖሊስ በማሳወቋ ነበር። ከዛም ፖሊስ በቦታው ሲደርስ ከ6 ሳምንታት በፊት ተገላ እንደተገኘችው ሜሪ ካሮልም እርቃኗን ሆናና ለማየት በሚረብሽ አይነት አኳኋን ሞታ ተገኘች። በፖሊስ ግምት ይህም ግድያ ድንገተኛ ሳይሆን ታቅዶበትና ሆን ተብሎ እንደተፈጸመና የሁለቱም ሰዎች ገዳይ አንድ ሰው እንደሆነ የሚያሳብቅ ሆኖ አግኝቶታል። የሁለቱም ሟቾች ምርመራ ገና በሂደት ላይ ባለበት ሰዓት ሌላ የግድያ ዜና ፖሊስ ዘንድ ይደርሳል። ይህም ግድያ የተፈጸመው ሁለተኛዋ ሟች ካሮል ከተገደለች ከ3 ሳምንታት በኋላ ነበር። August 31 የ24 ዓመቷ አንድሪያ ሌቪን በገዛ አፓርትመንቷ ሞታ ትገኛለች። የአንድሪያ አሟሟት ቀደም ሲል ከታዩት ሁለት አሟሟቶች በላይ በእጅጉ የሚዘገንን ነበር። በተደጋጋሚ ተወግታ በከፍተኛ ሁኔታ ተደብድባ በሚዘገንን ሁኔታ ሰውነቷ ተተልትሎ ነበር። ከዚህም በተጨማሪ አሻንጉሊት በአፏ ውስጥ ወደ ጉሮሮዋ ተከቶባት ነበር። በዚህም ከዚህ በፊት የነበረው ሁለቱ ሟቾች አሟሟት አንድ ገዳይ እንደነበራቸው የሚያስጠረጥር ቢሆንም ይህ ጥርጣሬ ግን በሶስተኛዋ ሟች ወደ እርግጠኝነት እየቀረበ መጣ። ከመሞታቸው በላይ አሟሟታቸው ምን ያክል ጭካኔውን እየጨመረ እንደመጣ ያሳይ ነበር። የገዳዩ ጥንቃቄ ግን ምንም አይነት ፍንጭ እንዳይገኝ ለፖሊስ ትልቅ ፈተና ሆነ። በዚህ ትልቅ ምርመራ መሃል ግን አንድ ሰው በፖሊስ ዘንድ ጥርጣሬ ውስጥ ገባ። በፖሊስ ዘንድ ጥርጣሬ ውስጥ ቢገባም ልክ እንደ ማንኛውም ሰው በነፃነት ነበር የሚንቀሳቀሰው። ምንም ነገር እንዳልተፈጠረ በየምሽት ቤቶች እየተዘዋወረ ከተለያዩ አዳዲስ ሴቶች ጋር ይተዋወቃል፣ ይዝናናል። በተጫዋችነቱና ተግባቢነቱ በሰዎች ዘንድ ተወዳጅና ተፈላጊ ነበር። ፖሊሶች ይህን ተጠርጣሪ ቢከታተሉም ምንም አይነት ፍንጭ ግን ሊያገኙበት አልቻሉም። እስኪ ጆርጅ ሩሶል ማን ይባላል? ታሪኩን ወደ ኋላ መለስ ብለን እንመልከት። ጠልቀው ሳያውቁት አዲስ ለሚያገኛቸው ሰዎች ጆርጅ ሩሶል ትሁት፣ በራሱ የሚተማመን፣ ሁሌም ፈገግታ ከገጽታው የማይለይና ተጫዋች ሆኖ ይታያል። ነገር ግን ከዚህ ሁሉ መልካም ባህሪያት ጀርባ ማንም የማያውቀው ሴጣንነት በውስጡ ይገኛል። ጆርጅ በ1958 በፍሎሪዳ ግዛት ነበር የተወለደው። ገና በልጅነቱ እናትና አባቱ ተፋተው እምብዛም የእናትና አባትነትን ቁጥጥርና ጣዕም ሳያገኝ ከትምህርት ወደ ቤት፣ ከቤት ወደ ትምህርት እያለ ሕይወቱን ይቀጥላል። እያደገ ሲመጣ ይበልጥ የሰዎችን ትኩረት መሳብ፣ ሰዎችን መቆጣጠር የመፈለግ ባህሪ በውስጡ እያደገ መጣ። እምብዛም ከባድ ያልሆነ የስርቆት ወንጀል ተሳታፊም ሆነ። 1980 ዓመተ ምህረት ወደ ሲያትል ተጉዞ ኑሮውን በዛ ማድረግ በጀመረበት ሰዓት በአዲስ ከተማ፣ በአዲስ ቤት፣ አዲስ ሕይወት፣ አዲስ ማንነት ተላበሰ። በተለይ ሴቶችን የሚማርክ አለባበስና አቀራረብ በመያዝ በተለያዩ የምሽት ክለቦች ላይ ማዘውተር ቀጠለ። የሚያገኛቸውን ሴቶች ለመማረክ ጥሩ ጥሩ የፈጠራ ታሪኮችን ሲያወራላቸው በአወራሩ ተማርከው ያዳምጡት ነበር። በዚህ ተጫዋችነቱና ጨዋታ አዋቂነቱ በብዙዎች ተወዳጅና ታዋቂ ቢሆንም ጆርጅ ግን ከመልኩ የጠቆረ ልቡን ለመሸፈን ነበር የሚጠቀምበት። ሶስተኛዋ ሟች አንድሪያ ሌቪን ከተገደለች ከ12 ቀናት በኋላ September 12 ፖሊስ ዘንድ አንድ የድረሱልኝ ጥሪ ይደርሰዋል። የደወለችው ሴት አንድ ሰው ቤቷን ሰብሮ ወደ ውስጥ ለመግባት እየታገለ እንደነበር የምትገልጽ ነበረች። ፖሊስ በቶሎ ወደ ስፍራው ሲደርስ ጆርጅ ሩሶልን ያገኘዋል። በፍጥነት በቁጥጥር ስር ይውላል። ፖሊስ በፍጥነት ደርሶ ጆርጅን ባያስቆመው ኖሮ ሌላ ዘግናኝ ግድያ ዓለም እንደሚሰማ ጥርጥር አልነበረውም። ጆርጅ በሚያሽከረክረው ቀይ መኪና ውስጥ የደም ነጠብጣቦች ይታዩ ነበር። ይህም የደም ነጠብጣብ የመጀመሪያዋ ሟች ሜሪ እንደሆነ ይረጋገጣል። በሌላም ፍተሻ የሶስተኛዋ ሟች የአንድሪያ ሌቪን ቀለበት ጆርጅ ጋር ይገኛል። አስቀድሞ በፖሊስ ዘንድ ጥርጣሬ ውስጥ የገባውና እንደ አንድ ተራ ቤት ሰባሪ ሌባ በቁጥጥር ስር የዋለው ጆርጅ ማስረጃዎቹ ሲጣሩ እስከ ዛሬ በጽኑ ሲፈለግ የነበረው ገዳይ እንደሆነ ተረጋገጠ። አቃቤ ሕግ ክሱን ሲመሰርት ከፍተኛ የሆነ የሴት ጥላቻ ያለው፣ ያለምንም ምክንያት ንጹህ ሰዎችን በጭካኔ የሚገድል ከባድ ወንጀለኛ በማለት ከፍተኛ ቅጣት እንዲጣልበት ፍርድ ቤቱን ጠየቀ። ጆርጅ በፍርድ ቤት በቀረበበት ሰዓት ምንም አይነት የመጸጸትና የፍርሃት ፊት ገጽታው ላይ አይታይም ነበር። በመጨረሻም ፍርድ ቤት ጆርጅ ሩሶል ላይ የእድሜ ልክ እስራት ፈረደበት። ዘግናኝ የነበረው የጆርጅ ወንጀል ሶስት ንጹህ ሴቶች ሰውቶ ተጠናቀቀ። ውድ ቤተሰቦቼ፣ የዛሬው ታሪክ ይህን ይመስል ነበር። እስኪ እናንተስ በዚህ ታሪክ ላይ ምን ሀሳብ አላችሁ? ሀሳባችሁን comment ላይ አሳውቁኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ተቀላቀሉ። ቪዲዮ ከተመቻችሁ like፣ ለሌሎች እንዲደርስ share በማድረግ አግዙኝ። በሌላ አዲስ የወንጀል ታሪክ እስክንገናኝ ድረስ ቸር ቆዩልኝ።